الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد። በአላሁ ተባረከ ወተዓላ ፍቃድ የዛሬው ኹጥባችን መልእክት ወይም ርዕስ የሚሆነው አዱዓኡ ወልቅምሐ፣ ዱዓና ቂምሃን የተመለከተ ነው የሚሆነው ማለት ነው። ጌታችን አላህ ተባረከ ወተዓላ ዱዓን አስመልክቶ በተለያዩ አንቀጾቹ በተለያዩ ቁርአናዊ አንቀጾች ላይ ገፋፍቶናል፣ አነሳስቶናል። ከነኛ አንቀጾች ውስጥ አንደኛው ጌታችን አላህ ተባረከ ወተዓላ ምን ይላል? ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። ጌታችሁ አላህ ተባረከ ወተዓላ እንዲህ አለ፣ ለምኑኝ ምላሽ እሰጣችኋለሁ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ፣ እነዚያ እኔን ከማምለክ እኔን ከመለመን የሚኮሩ ሰየድኹሉነ ጀሀነመ ዳኺሪን፣ የተዋረዱ ሲሆኑ ጀሀነም ሳይገቡ አይቀርም ይላል ጌታችን አላሁ ተባረከ ወተዓላ። እንዲሁም ጌታችን አላህ ተባረከ ወተዓላ የዱዓን አሳሳቢነትና የዱዓን ታላቅነት ሲገልጽ ምን ይላል? ፈድዑ ላህ ሙኽሊሲነ ለሁ ዲን፣ ጌታችሁን አላህ ተባረከ ወተዓላ ዒባዳን በአጠቃላይ ለእርሱ ጥርት አድርጋችሁ ለምኑት ይላል። እንዲሁም አልኢማም ትርሚዚ ሱነናቸው ላይ በዘገቡት አነስ ብን ማሊክ በሚያስተላልፉት ሐዲስ ላይ ምን ይላል? አነስ ብን ማሊክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ። አላህ ተባረከ ወተዓላ እንዲህ ብሏል ይላሉ። አላህ ምን ይላል? የብነ አደም ኢነከ ማ ደዓውተኒ ወረጀውተኒ፣ አንተ የአደም ልጅ ሆይ አንተ እኔን አትለምነኝም፣ በእኔ ላይ ተስፋን አትጥልም። ገፈርቱ ለከ ዐላ ማ ካነ ፊከ ወላ ኡባሊ፣ የአንተ ላይ ባለው ነገር ሁሉ እምርልሃለሁ ወይም የምርምርልህ ቢሆን እንጂ ወላ ኡባሊ ይላል አላህ ተባረከ ወተዓላ። የብነ አደም አንተ የአደም ልጅ ሆይ ለው በለገት ዙኑቡከ ዐናነ ሰማእ፣ ወንጀሎች የሰማይ ጣራ ላይ ቢደርሱ ثم استغفرتني غفرت لك ولا أبالي፣ ከዚያም እኔን ምህረት ከጠየከኝ ወንጀሎችን ሁሉ እምርልሃለሁ። የብነ አደም አንተ የአደም ልጅ ሆይ ኢነከ ለው አተይተኒ ቢቁራብ الأርض خطايا፣ መሬትን ሊሞላ በሚቀርብ ኃጢአት ከኔ ጋር ብትመጣ ثم لقيتني لا تشرك بي شيئا፣ ከዚያም በእኔ ላይ ቅንጣት ሳታጋራ ብትገናኘኝ ለአተይቱከ ቢቁራቢሃ መግፊራ፣ መሬትን ሊሞላ በሚቀርብ ምህረት እኔም እመጣለሁ ይላል አላህ ተባረከ ወተዓላ። ዱዓ ትልቅ የሆነ ዒባዳ ነው፣ ትልቅ የሆነ አምልኮ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ኑዕማን ብን በሺር ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ እንደተናገሩት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ፣ ኢነ ዱዓአ ሁወ ልዒባዳ፣ ዱዓ ማለት እርሱ አምልኮ ነው ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ወዱዓኡ ሲላሑ ልሙእሚን፣ ዱዓ የአማኝ መሳሪያ ነው። ወሁወ ሲላሑን ቀዊዩን ዩሲቡ ወላ ዩኽጢእ፣ ይህ ዱዓ ማለት እጅግ በጣም ጠንካራ የሆነ መሳሪያ ነው፣ የማይስት የሆነ ማለት ነው። በዱዓ ምክንያት አላህ ተባረከ ወተዓላ ኑህ ዓለይሂ ሰላምን ነፃ አውጥቷቸዋል። እንዲሁም ደግሞ የኑህ ዓለይሂ ሰላምን ያመጹ የሆኑ ህዝቦችን አስምጧቸዋል። በዱዓ ምክንያት አላህ ተባረከ ወተዓላ ሳሊሕን ነፃ አውጥቶታል፣ ተሙዶችን አጥፍቷል። በዱዓ ምክንያት ነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለምን አላህ ተባረከ ወተዓላ ብዙ ቦታ ላይ አልቋቸዋል። ዱዓ ማለት ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ታላላቅ የሆኑ ጠላቶቻቸውን የተዋጉበት የሆነ ትልቅ መሳሪያ ነው። ከያኒ ሩሚን ወፉርስ የሮማናውያኖችና ፉርሳውያኖችን ይመስል ማለት ነው። አላህ ተባረከ ወተዓላ ዱዓን ለኛ መፈወሻና ለከፍታችን ሰበብ ምክንያት አድርጎታል ማለት ነው። ወላኪን ያ ዒባደላህ ሁናከ ማ ዩሰማ ቢልቅምሐ፣ እዚህ ጋር ሰዎች ቂምሃ ብለው የሚጠሩት የሆነ ጉዳይ አለ። ቀድ ኢተኸዘሁ الناس في بلادنا الحبشة من الدعاء፣ በሀገራችን በሐበሻ ላይ ከዱዓ ውስጥ አድርገው የሚቆጥሩት የሆነ ኢዛ አራዱ الدعاء يقولون تعالوا نقمح፣ ዱዓ ማድረግ ሲፈልጉ ኑ እንቃም ወይም ደግሞ ቂምሃ እንግባ በማለት ይህንን የዱዓ ዘርፍ አድርገው የሚይዙ ሰዎች አሉ። ኢዛ አራዱ الدعاء يقولون هكذا፣ ይሄ ቂምሃ የተሰኘው የሆነው ነገር ልክ አላህ ተባረከ ወተዓላ ዱዓን የሚቀበልበት ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩት እስከሚመስል ድረስ ማለት ነው። ነገር ግን ቂምሃ በተሰኘው ነገር ውስጥ በውስጡ ላይ እጅግ በጣም አደጋዎችና መፋሲድ ዱንያ ወልአኺራ ዱንያዊ አኺራዊ ጉዳቶች አሉበት ማለት ነው። ቂምሃ ማለት አልሙራዱ ቢሂ ፊ ልሐቂቃ አልዑርፍያ፣ በተለምዷችን ቂምሃ በሚለው ቃል የተፈለገበት ወይም ደግሞ ማዕናው አክሉል ቃት፣ ጫትን መብላት ማለት ነው። የጫትን ቅጠል መብላት ማለት ነው። ወአክሉል ቃት ወዱዓ ሸይአን ሙተዳዳን፣ ጫትን መብላትና ዱዓ ተቃራኒ የሆኑ ነገራቶች ናቸው። በምን ሁኔታ የማይገናኙ ተቃራኒ የሆኑ ነገራቶች ናቸው። ذاك ዋጅብ ዱዓ በማንኛውም አማኝ ላይ ግዴታ ሲሆን፣ ወዛከ ሙሐረም ጫትን መቃም ደግሞ እንዳሳለፍነው ሸሪዓችን የከለከለ የሆነ ከአደንዛዥ እጾች ውስጥ የሚመደብ ነው ማለት ነው። والقمحة فيه ما يخالف الشريعة ويغضب رب البرية። ቅምሐ ወይም ደግሞ ቂምሃ ተብሎ የሚጠራው ሸሪዓን የሚቃረኑና የፍጥረታቶችን ፈጣሪ የሆነውን አላህ ተባረከ ወተዓላን የሚያስቆጡ የሆኑ ነገራቶች በውስጡ ላይ ያለበት እንኳን ከዱዓ መሳሪያዎች እንኳን ከዱዓ መንገዶች ውስጥ ሊሆን ይቅርና ማለት ነው። من مفاسد القمحة ለናሙና ያክል ከቂምሃ መፋሲዶች ውስጥ ሸሪዓችንን ከሚጥስበት መንገዶች ውስጥ አንደኛው أن فيه دعاء لغير الله በውስጡ ላይ ከአላህ ተባረከ ወተዓላ ውጭ ያለን አካል መለመን መጣራት አለበት። ከአላህ ውጭ ያለን አካል መጣራት፣ ከአላህ ውጭ ያለን አካል መለመን ሽርክ ነው። كما قال سبحانه وتعالى ولا تدع من دون الله ما لا يضرك ولا ينفعك። ጌታችን አላህ ተባረከ ወተዓላ በቁርአኑ እንደተናገረው ከአላህ ውጭ ያለን አካል አትጣራ፣ ማንንም ምንንም የማይጠቅምህን የማይጎዳህን ይላል አላህ ተባረከ ወተዓላ። በቂማ ውስጥ የሚስተዋለው ነገር ቢኖር ግን ከአላህ ተባረከ ወተዓላ ውጭ ያሉ ወልዮችን ልጅ ስጡን፣ ወልዮችን ታመናል አድኑን፣ ከአላህ ውጭ ያሉ አበጋሮችን መራቂዎችን ደህይተናልና አክብሩን፣ ልጅ አጥተናልና ልጅ ስጡን፣ እንዲሁም የተለያዩ ዝናብ ጠፍቷልና ዝናብ አውርዱልን፣ በረዶ በዝቶብንና አቁሙልን፣ የተለያዩ ከአላህ ተባረከ ወተዓላ ውጪ መለመን ከአላህ ውጪ መጣራት አለበት ማለት ነው። ይሄ አይደለም ሸሪዓ ሊሆን ይቅርና مما يخرج عن دائرة الإسلام ከኢስላም ክልል አስፈንጥሮ የሚያስወጣ የሆነ ባዕድ አምልኮ ነው ማለት ነው። በቂምሃ ላይ የሚስተዋለው የሆነው ነገር ሰውየው ቂምሃ ማስደረግ በሚፈልግ ሰዓት የተለያዩ ማቴሪያሎችን ያዘጋጃል። ከማቴሪያሎች ውስጥ አንደኛው ጫትና ቀህዋ ነው፣ ቡና ነው፣ እንዲሁም ደግሞ ጉዝጓዝ ነው። ይሄ ከዱዓ ጋር የሚገናኝ አይደለም። አንድ ሰው አላህ ተባረከ ወተዓላ ለመለመን ከፈለገ የዱዓ መሳሪያው ጫት አይደለም፣ የዱዓ መሳሪያው ቡና አይደለም፣ የዱዓ መሳሪያው ያኒ ጉዝጓዝ አይደለም፣ የዱዓ መሳሪያው አድሩስ ማጨስ አይደለም። የዱዓ መሳሪያው ከማ አዕለመና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዳስተማሩን ረሱሉ ዐለይሂ ሰላቱ ወሰላም በተግባር እንዳሳዩን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሀምና ገም በሚወደባቸው ሰዓት የሚያስፈራ የሚያስጨንቅ ነገር በሚመጣ ሰዓት ካነ የተضرዑ ኢላ ረቢህ ወየድዑሁ ሙንከሲራ ወደ አላህ ተባረከ ወተዓላ ይተናነሱ ነበረ። የቁሉ ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት፣ አንተ ለራስህ የተብቃቃህ ፍጡራንን የምታብቃቃ ይሁን ጌታዬ ሆይ በእዝነትህ እጠጋለሁ ብለው አላህ ተባረከ ወተዓላ ነበር የሚለምኑት አረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። በአሁን ላይ የምንመለከተው የሆነው ቂማሃ የተሰኘው ነገር እሳ ከሆነ ሰዎች ቂማሃ መቃም በሚፈልጉ ሰዓት ሰዎች ይሰበሰባሉ፣ ጫት ይገዛሉ፣ አድሩስ ያጨሳሉ፣ ጉዝጓዝ ይጎዘጉዛሉ። ከዚያም ተሰብስበው አበጋሩ አንድ ወጋግራ ላይ ይቀመጥና አድርገንልሃል ይላል፣ ሰጥተናል ይላል፣ ተቀብለናል ይላሉ ማለት ነው። እኛ ብለናል፣ እኛ አድርገንልሃል፣ ሰጥተናል። ይህ ሁሉ ሸሪዓን ከሚቃረንና ቁርአንን ከሚጋጩ ነገራቶች ውስጥ አንዱ ነው ማለት ነው። ልክ እንደዚህው አበጋሮ በሚመርቅ ሰዓት ወይም አበጋሮ ሰጥቻለሁ ጀባ በሚል ሰዓት የጀባው የሆነው አካል ወይም አሚን የሚለው አካል አጎንብሶ የሚቀበል ከሆነ ይህም ከአላህ ተባረከ ወተዓላ ውጪ ይሰጠኛል የሚል እምነትም እንዳለ ይጠቁማል ማለት ነው። ከዱዓ አደቦች ውስጥ አንደኛው አልኢኽላሱ ፊ ዱዓ፣ በዱዓ ላይ ጥርት ማድረግ ነው። አላህ ተባረከ ወተዓላን ብቻ መጣራት ነው። ለዚህም ነው ጌታችን አላህ ምን ብሏል? ፈድዑ ላህ፣ አላህ ተባረከ ወተዓላን ብቻ ለምኑት፣ ሙኽሊሲነ ለሁ ዲን፣ ለእርሱ ዲናችሁን ጥርት አድርጋችሁ አላህን ብቻ ለምኑት። ልጅ አጥተህ ከሆነ ቀንበጥ ይዘህ አንድ አባጋር ጋር ሂደህ ወንድ ልጅ ስጠኝ አይደለም ማለት ያለብህ። ኢነማ ኡድዑ ረበክ፣ ጌታህን አላህ ተባረከ ወተዓላን ለውልት ለምነው የሚገባ ማለት ነው። ይሄ ዱዓ ሳይሆን የሚባለው በተዘዋዋሪ በአላህ ተባረከ ወተዓላ ላይ ማጋራት ባዕድ አምልኮን መፈጸም ነው የሚሆነው ማለት። ወሚንሃ አይ ሚን መፋሲድ القምሐ፣ ከቂመሃ መፋሲዶች ውስጥ ሸሪዓን ከሚቃሩ ነገራቶች ውስጥ ረፍዑ الصوت ወዐደሙ الተአዱብ መዓ አላህ፣ ድምፅን ከፍ ማድረግና ከአላህ ጋር ስርዓት አልባ መሆን። ዱዓ ማለት አላህን ማናገር ነው። ዱዓ ማለት አላህን መለመን ነው። አላህን መማፀን ነው። በቂመሃ ላይ የምናስተውለው ነገር ከሆነ ግን አላህ ተባረከ ወተዓላ ጋር ስርዓት አልባ መሆን፣ ድምፅን ከፍ ማድረግ፣ መጮህ ነው ማለት ነው። በቂመሃ ላይ የምንመለከተው ሰዎች እየጮሁ እየጮሁ አሚን እያሉ አበጋሩ ሰጥተናል እያለ ሌሎቹ ተቀብለናል እያሉ ከአላህ ተባረከ ወተዓላ ጋር አደብን ስርዓትን መጣስ ነው።
ከዱዓ ስርዓቶች ከዱዓ አዳቦች ውስጥ አንደኛው خفض الصوت بين المخافتة والجهر፣ ድምፅን ዝቅ ማድረግ ከዱዓ አደቦች ውስጥ አንደኛው ነው። በጩኸትና በዝቅታ መካከል ማለት ነው። وعدم الاعتداء في الدعاء፣ በዱዓ ላይ ድንበር አለማለፍ። ለዚህም ነው ጌታችን አላህ ተባረከ ወተዓላ ምን ይላል? ادعوا ربكم تضرعا وخفية፣ ጌታችሁን አላህ ተባረከ ወተዓላን ተናንሳችሁ በድብቅ በመተናነስ አላህ ተባረከ ወተዓላ ለምኑት። ኢነሁ ላ ዩሒቡ ልሙዕተዲን፣ እርሱ አላህ ተባረከ ወተዓላ በዱዓቸው ላይ ድንበር የሚያልፉ የሆኑትን አይወድም ይላል ጌታችን አላህ ተባረከ ወተዓላ። ቂማ ላይ የሚስተዋለው የሆነው ነገር ግን ሰዎች እየጮሁ በአንድ ተሰብስበው ያኒ በል ፊ መስጂድ ሚን መሳጅድላህ ከአላህ ተባረከ ወተዓላ መስጂዶች ውስጥ ሆነው በጩኸትና እንዲሁም ከአላህ ጋር ስርዓትን በማጣት ስርዓት አልባ በመሆን ነው የሚፈጸመው። ወሀዛ ኩሉሁ ሚማ ዩኻሊፉ ሸሪዓ፣ ይህ ሁሉ ሸሪዓን ከሚጥስ ነገር ነው ማለት ነው። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሁደይቢያ ወደ ኸይበር ዘመቻ በሄዱ ሰዓት ረሱሉ ዓለይሂ ሰላቱ ወሰላም ሰሃባዎቻቸውን ተመለከቱ። ሰሃባዎች ድምጻቸውን ከፍ እያደረጉ ነበረ። አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ፣ ይህ እነኚህን ቃላቶች እየመላለሱ ድምጻቸውን ከፍ እያደረጉ ረሱሉ ዓለይሂ ሰላቱ ወሰላም ምን አሏቸው? ኢርባዑ ዐላ አንፉሲኩም፣ በነፍሶቻችሁ ላይ እዘኑላት፣ በነፍሶቻችሁ ላይ እዘኑ። ኢነኩም ላ ተድዑነ አሰመ ወላ ጋኢባ፣ እናንተ እኮ ደንቆሮን አይደለም የምትጠሩት፣ ደንቆሮ የሆነን አካል አይደለም የምትለምኑት፣ ሩቅ የሆነን አይደለም የምትጠሩት። ኢነኩም ተድዑነ ሰሚዓን ቀሪበን ወሁወ መዐኩም፣ እናንተ የምትለምኑት ሰሚ ቅርብ የሆነውን ጌታ እርሱ በመስማቱ በማየቱ እንዲሁም ደግሞ እርሱ እናንተን በመጠባበቅ በእውቀቱ ቅርብ የሆነን ጌታ ነው የምትለምኑት አሉ ረሱሉ ዓለይሂ ሰላቱ ወሰላም። ኢዘን ዱዓ ላይ ሰዎች አላህ ተባረከ ወተዓላን በሚለምኑ ሰዓት ተደሩዕ ማድረግ መቻል አለባቸው። ለአላህ መተናነስ ድምፅን ዝቅ ማድረግ መቻል አለበት። አማ ቂማህ ተብሎ በሚጠራው ቂማህ ብለው ሰዎች በሚሰበሰቡበት ስብሰባ ላይ ግን እነኚህ ጩኸቶችና እንዲሁም ስርዓት አልበኝነት ይስተዋላል ማለት ነው። ወሚን መፋሲድ القምሐ ከቂምሃ መፋሲዶች ውስጥ አተከልፉ ፊ ሰጃ፣ ግጥምን በመግጠም መድረቅረቅና ራስን ማልፋት አለበት ማለት ነው። ያኒ ሰዎች ዱዓ ለማድረግ በሚፈልጉ ሰዓት በግጥም መልኩ ሰዎች ያኒ ድምፅን ከፍ በሚያደርግ መልኩ፣ ሞቅ በሚያደርግ መልኩ፣ ስሜትን በሚነካ መልኩ በዚህ መልኩ ዱዓ እናደርጋለን ብለው ሰዎች ይሞግታሉ። ዱዓ ማለት ሰዎች የሚመረቅኑበት፣ ዱዓ ማለት ሰዎች የሚጮሁበት፣ ዱዓ ማለት በሰጃ ወይም ደግሞ በግጥም በዜማ መልኩ አበጋር እየመረቀ ሰዎች በአንድ ድምፅ አሚን እያሉ ያኒ የሚያነገንጉበት አይደለም። ዱዓ ማለት ለአላህ ተናንሶ ለአላህ ዝቅ ብሎ ለአላህ ተባረከ ወተዓላ ሁሉን ነገር ማቅረብና ከአላህ ተባረከ ወተዓላ ተስፋ ማድረግ ነው። ከዱዓ አደቦች ውስጥ አንደኛው عدم تكلف السجع ግጥምን በመግጠም ላይ አለመድረግረቅ ነው ማለት ነው። ለምን አንድ ሰው ዱዓ በሚያደርግ ሰዓት ሁኔታው ምን መሆን አለበት? حالة تضرع ለአላህ የተናነሰ መሆን መቻል አለበት። ለዚህም ነው አብዱላህ ብን ሙገፈል ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰምቻቸዋለሁ በማለት የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ይለናል። አልኢማም ትርሚዚ፣ አልኢማም አቡ ዳውድ ሱነናቸው ላይ በዘገቡት ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ኢነሁ ሰየኩኑ ፊ ሃዚሂ ልኡመቲ ቀውሙን፣ በዚህ ኡማ ላይ ሰዎች ይመጣሉ፣ ያዕተዱነ ፊ الطሁሪ ወዱዓ፣ በውሃ ላይና በዱዓ ላይ ድንበር የሚያልፉ፣ በውዱ ውሃ ላይ እንዲሁም በመጽዳጃ ውሃዎች ላይ የሚያባክኑ እንዲሁም በዱዓ ላይ ድንበር የሚያልፉ ሰዎች ይመጣሉ አሉ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። هذا ما نراه في القامحين፣ ቂማ ብለው የሚሰበሰቡ ሰዎች ላይ የምንመለከተውም ይሄ ነው ማለት ነው። الاعتداء في الدعاء كما أخبر المصطفى صلى الله عليه وسلم፣ በዱዓ ላይ ድንበር ማለፍ ረሱላችን ሰለላሁ ዐለይሂ ወሰለም ከ1000 ዓመት በፊት እንደተናገሩት ማለት ነው። ወሚንሃ ከቂምሃ መፋሲዶች ውስጥ أن القمحة تقام في زاوية፣ ቂምሃ አንዳንድ ቦታዎች ላይ ዛውያዎች ላይ ነው የሚቃመው ማለት ነው። التي لا يقام فيها جماعة ولا جمعة፣ ጀማዓ የማይሰገድበት ጁሙዓ የማይሰገድበት ማለት ነው። አንዳንድ ቦታዎች ላይ ደግሞ بل تقام في المساجد፣ የአላህ ተባረከ ወተዓላ መስጂድ ላይም የሚቃምበት አጋጣሚ አለ ማለት ነው። وهذا أشد إثما وجرما፣ ይሄ ደግሞ ኃጢአቱ እጅግ በጣም የበረታ ነው የሚሆነው። የአላህ ተባረከ ወተዓላ ቤት ላይ የአላህ መስጂድ ላይ በዱዓ ስም ሰዎች ቂማ ብለው ተሰብስበው የአላህ ተባረከ ወተዓላን መስጂድ ኢኽራም ማድረግ ማበላሸት፣ አላህ መስጅድ ውስጥ ከአላህ ውጭ ያለን መጣራት። ጌታችን አላህ ተባረከ ወተዓላ ምን ይላል? ወአነ አልመሳጅደ ሊላህ፣ መስጅዶች በአጠቃላይ የአላህ ብቻና ብቻ ናቸው። የአላህ ስም ብቻ ነው የሚነሳባቸው፣ አላህ ብቻ ነው የሚባልባቸው። ፈላ ተድዑ መዐ አላሂ አሐደን፣ ከአላህ ጋር አንድንም አትጣሩ ይላል ጌታችን አላህ ተባረከ ወተዓላ። ወአማ ሓሉ ልቃሚሒን ፈተራሁም የድዑነ ገይረ አላሂ ፊ ልመሳጅዲ ወልዕያዙ ቢላህ። አማ ቃሚዎችን ከተመለከትክ የአላህ ተባረከ ወተዓላ መስጂድ ላይ ከአላህ ውጭ ያሉን ድረሱልን፣ ከአላህ ውጭ ያሉን ሸሸንባችሁ፣ ከአላህ ውጭ ያሉን እርዱን አባብዬ ይባልበታል ማለት ነው። ይህ ሁሉ የአላህ ተባረከ ወተዓላን ትእዛዝ መጣስና እንዲሁም ደግሞ ሸሪዓን መኻለፍ ነው የሚሆነው ማለት ነው። ወሚንሃ እንዲሁም ደግሞ ከቂምሃ መፋሲዶች ውስጥ ቂምሃ የሚባለው መሳሪያው አልቃት ወልቀህዋ ጫትና ቀህዋ ነው። አማ ዱዓ ከሆነ መሳሪያው التضرع والانكسار إلى الله تبارك وتعالى، ለአላህ ተባረከ ወተዓላ መተናነስ፣ ወደ አላህ ተባረከ ወተዓላ እጅን ማንሳት፣ አላህን መለመን ነው። ቂምሃ ከተባለ ሰዎች ቂምሃ የሚቀሙት ውዱ አድርገው መስጊድ ገብተው አይደለም። ወኢነማ ቂምሃ ለመቃም ሲፈልጉ ጫት ተራ ሂደው የቂምሃ መሳሪያ የሚሉትን ነገር ማቴሪያል አዘጋጅተው ነው። ይህ ሁሉ ዱዓን የማይወክል የሆነ ጉዳይ ነው ማለት ነው። የሚያሳዝነው የሆነው ጉዳይ ቂምሃ በሚባል ሰዓት ሶላት የማይሰግዱ፣ መስጅዱን የማያውቁት፣ ጀማዓ ጁሙዓ የማይሰግዱ፣ በል እንደውም ጀናባቸውን የማይታጠቡ የሆኑ ሰዎች መስጊድ ላይ ሲገቡ እናስተውላለን። ለቂምሃ ሲመጡ እናስተውላለን። ወሀዛ ኩሉ ይሄ ሁሉ ከሸሪዓ የወጣና ያፈነገጠ መሆኑን ያስረዳናል ማለት ነው። እንዲሁም በቂምሃ ውስጥ እጅግ በጣም ብዙ ነገራቶች አሉ፣ ሸሪዓን የሚቃረኑ ሸሪዓን የሚጋጩ የሆኑ ነገራቶች። ሊታወቅ የሚገባው ነገር ቂምሃና ዱዓ የተለያዩ ጉዳዮች ናቸው። ቂምሃ የተሰኘው ሸሪዓችን እውቅና የማይሰጠው፣ ረሱላችን ሰለላሁ ዐለይሂ ወሰለም ያላስተማሩት፣ በቁርአን በሐዲስ ላይ ያልተጠቀሰ፣ ሰዎች በልብ ወለድና በስሜት ያመጡት፣ የተለያዩ ሰላተል ጀማዓና ጁሙዓ የማይሰግዱ የሚሳተፉበት፣ ጫት የሚቃምበት፣ አላህ የሚታመጽበት ስብስብ እንጂ አላህ ተባረከ ወተዓላ የሚለመንበት አይደለም። የአላህ ተባረከ ወተዓላ ስም ከፍ የሚደረግበት አይደለም ማለት ነው። አላህ ተባረከ ወተዓላን በብቸኝነት ልናመልከው፣ አላህን ልንገዛው ይገባል። ይህ ሁሉ ከዲናችን አለመሆኑ ልናውቅ ይገባል። ወዕለሙ ያ ዒባደላህ፣ አላህ እናንተ የአላህ ባሮች ሆይ ልታውቁ ይገባችኋል። ፈዱዓኡ ላ የኩኑ መቅቡለን፣ ዱዓ ተቀባይነት ሊኖረው አይችልም ኢላ ኢዛ ሩዕየ ፊህ አዳቡሁ ሸርዕያ፣ ሸሪዓዊ ስርዓቶቹ የተጠበቁ ቢሆኑ እንጂ። ወላ የተአተ ዛሊክ፣ ሸሪዓዊ ስርዓቶቹን አንድ ሰው የዱዓን ስርዓት ሊጠብቅ አይችልም ኢላ ቢትባዕ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና በመከተል ቢሆን እንጂ። هل النبي صلى الله عليه وسلم حينما أراد الدعاء፣ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ማድረግ በሚፈልጉ ሰዓት ዱዓ አድርገዋል። ኢማሙ ዳዒና ኢለላሂ ወሊላህ፣ አላህን ተባረከ ወተዓላን ከመለመን ወደ አላህ ከመጣራት በስተኩልም የዳዒዎች ሁሉ ኢማም ረሱሉ ሰለላሁ ዐለይሂ ወሰለም ናቸው። ሰሓባዎቻቸውን ሰብስበው አንዱ እየመረቀ ሌላኛዎቹ አሚን እያሉ፣ አንዱ አበጋር፣ ሌላኛው ጀባባይ፣ ሌላኛው የሚጀባ ተብሎ በአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጊዜ ነበረ። አልጀዋብ ላ፣ መልሱ የለም። አይደለም በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ፣ በሰሓባዎች ጊዜ፣ በታቢዒዎች ጊዜ፣ በአራቶቹ አይማዎች ጊዜ አይታወቅም ቂምሃ ማለት ነው። በአቡ ሐኒፋ ጊዜ አይታወቅም፣ በሻፊዒ ጊዜ አይታወቅም፣ በማሊክ ጊዜ አይታወቅም፣ በአሕመድ ጊዜ አይታወቅም። ወኢነማ እብተደዐሁ ሱፊዩን፣ ይህንን ቂማሃ የተሰኘውን በዲናችን ላይ ፈጥረው ያወጡት ሱፊያ የተሰኙት ቡድኖች ናቸው ማለት ነው። ኢዘን ኢተቢዑ ወላ ተብተዲዑ፣ የድሮውን የቀደምቱን የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተከተሉ፣ አዲስ ፈሊጥን አታምጡ። ፈቀድ ኩፊቱም፣ በእርግጥም በዲናቸው ላይ ተበቅታችኋል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሚበቃቸውን አስተላልፈውላችኋል። ከዛ ውጭ አዲስ መጤ ነገራቶችን ልትሰሩ አይገባችሁም። ወዕለሙ፣ አሁንም ልታውቁት የሚገባችሁ ነገር ቢኖር ምንድነው? أن القمحة لا يرفع بلاء، قمها بلاء ያነሳም፣ بل يزيد البلاء بلاء፣ በል እንደውም በበላእ ላይ በላእን ነው የሚጨምረው እንጂ ቂማሃ በላእን ሊያነሳ አይችልም። በላእን የሚያነሳው ዱዓ ነው። ዱዓ ደግሞ ሸሪዓዊ አዳቦች ስርዓቶች አሉት። يخالف آداب القمحة፣ የቂምሃን አዳቦች የሚቃረንና ተቃራኒ የሆነ ማለት ነው። والله تبارك وتعالى أعلم. ألا صلوا وسلموا على من أمرتم بالصلاة عليه حيث يأمركم ربكم بقوله إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد.
وآخر دعوانا أن الحمد لله رب العالمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم اجعلنا متبعين ولا مبتدعين. اللهم إن أحييتنا فأحينا على التوحيد والسنة، وإن توفيتنا فتوفنا على الإيمان. ألا صلوا وقوموا إلى صلاتكم.